አማርኛ፣ እንግሊዘኛ እንዲሁም አማርኛ በእንግሊዘኛ ፊደላትን ማንበብና መጻፍ ተቸግረዋል? እንግዲያውስ ጎራ ይበሉ። ይህ Hope School ነው። አማርኛና እንግሊዘኛ ፊደላትን በአንድ ላይ አድርገን የምናጠናበት ቻናል ነው። ቀለል ባለ ሁኔታ አማርኛ በእንግሊዘኛ ማንበብና መጻፍ ለተቸገራችሁ እህት ወንድሞቻችን ከሰኞ እስከ ዓርብ ባሉ የስራ ቀናት እያስተማርን እንገኛለን። ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የ Hope School ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። የዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ ከመሰረቱ እንግሊዘኛን እንዲሁም አማርኛ ሌሎችንም ሂሳብንም ሌሎችንም ቋንቋዎች ጨምሮ ማንበብና መጻፍ ለምትቸገሩ እህት ወንድሞቻችን በኦንላይን ባላችሁበት ሆናችሁ እጃችሁ ላይ በሚገኝ ስልክ ዘወትር እያስተማርን እንገኛለን። እናንተም የዚህ እድል ተካፋይ ትሆኑ ዘንድ ያው ይዘንላችሁ ቀርበናል። ቀለል ባለ ሁኔታ በሳምንት 5 ቀን ከሰኞ እስከ ዓርብ ባሉ የስራ ቀናት ውስጥ በማታ ወይም በቀን ፕሮግራም እያስተማርን እንገኛለን። እናንተም በውስጥ መስመር መማር ለምትፈልጉ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም በማንኛውም የ social media አማራጮች የምታገኙ ነው የሚሆነው። ቀለል ባለ ሁኔታ እያስተማርን እንገኛለን። በአጭር ጊዜ እንድትለወጡ፣ እንድትጽፉ፣ እንድታነቡ እናደርጋለን። ዛሬ ደግሞ ይዤላችሁ የመጣሁት አማርኛ በእንግሊዝኛ ፊደላት ውክልናን የመጨረሻው ቪዲዮ ላይ ነው ዛሬ የመጣ ነው። እስካሁን ብዙ ፊደላትን አይተናል። ዛሬ የመጨረሻ ፊደላትን የምናይ ነው የሚሆነው። ከዚህ በኋላ የምናደርገው ደግሞ እንግሊዘኛ ፊደላትን በካፒታል እና በ small letter የምናይ ይሆናል። ከዚህ በመቀጠል እንዲሁም የሰው ስሞችን በእንግሊዘኛ እንዴት መጻፍ እንደምንችል፣ ለሰው text እንዴት መጻፍ እንደምንችል፣ እንዲሁም እስከ ማውራት ድረስ ያሉ ቃላትና አረፍተ ነገር እንዴት አድርገን ማንበብ መጻፍ እንደምንችል በእንግሊዘኛ እና በአማርኛ እያንዳንዱን ጎን ለጎን እያየን የምንሄድ ነው የሚሆነው። ዛሬ ይዤላችሁ የመጣሁት ደግሞ ከጰ እስከ ፈ ያሉ ፊደላትን የመጨረሻ የአማርኛ የፊደል ገበታ ላይ የሚገኙ ፊደላትን ነው የምናይ የሚሆነው። እነዚህን አብረን የምናይ ይሆናል። ረጋ ብላችሁ እስከ መጨረሻው ለመመልከት ሞክሩ። አብራችሁ ይቆዩ። ከዚህ ጋር እንደምታዩት የመጀመሪያው ጰ ፊደል ነው የሚባለው። ጰ ፊደል ማለት የአማርኛ በከንፈር ድምጽ የምንጠራቸው ድምጾች መካከል አንዱ ነው። ጰ ማለት በከንፈር ጠበቅ አድርገን የምንጠራው ነው። ከዚህ በተጨማሪ ደግሞ ፐ የሚባል አለ፣ ለቀቅ አድርገን ነገር ግን በከንፈር የምንጠራው ድምጽ አለ። ይሄ ጰ ፊደል እና ፐ ፊደል በአንድ ነው የሚወከለው። ያ ማለት በ P ይወከላል። ጰ እና ፐ የአማርኛ የተለያዩ ቢሆኑም ነገር ግን ድምጻቸው ተመሳሳይ ስለሚሆን የሚወከሉት በአንድ ፊደል P በሚል ፊደል ነው ማለት ነው። ስለዚህ ድጋሜ ፐ ፊደልን ስለማልሰራ አሁን ፐ ፊደልና ጰ ፊደልን በአንድ አድርጋችሁ እንድትይዙት ከወዲሁ አሳስባለሁ። ከዚህ ጋር እንደምታዩት የመጀመሪያ ጰ ፊደል የሚወከለው በ P ከሆነ ከመጀመሪያው ከጰ እስከ ጳ ወይም እስከ ጶ፣ ከአንደኛ እስከ ሰባተኛ አሊያም ደግሞ እስከ ዲቃላ ሆሄያት ድረስ የሚወከለው በማን ነው? በ P ይሆናል ማለት ነው። እነዚህ የመጀመሪያው ውክልናው እያንዳንዱ በ P ፊደል ይወከል እንጂ ነገር ግን አናባቢ ድምጾች ደግሞ የተለያዩ ይሆናሉ። የመጀመሪያ ድምጽ አናባቢ ድምጽ E ይሆናል። ሁለተኛው U፣ ሶስተኛው I፣ ሌሎችንም እያልን ከዚህ በፊት እንዳየናቸው በዚያ መልክ ነው የምናያቸው። አሁን ልዩነቱ ምንድነው? ፊደላት ውክልና ማን በማን ይወከላል የሚለውን በግልጽ ለማየት ያክል ነው ይሄን ያስቀመጥኩላችሁ። ስለዚህ ይህንን ውክልና ደግሞ የመጀመሪያው ጰ ፊደል የሚወከለው ወይም ፐ ፊደል፣ ጰ እና ፐ ተመሳሳይ ስለሆኑ PE ይሆናል። ፐ ለማለት ወይም ጰ ለማለት PE ይሆናል ማለት ነው። ስለዚህ የመጀመሪያው P ውክልናው ሲሆን E ደግሞ አናባቢ ድምፁ ነው። ስለዚህ PE ካልነ ጰ ወይም ፐ ማለታችን ነው። ሁለተኛ ጱ ካልነ ደግሞ PU ይሆናል። ስለዚህ ጱ ወይም ፑ ካልነ ሁለቱንም በአንድ ላይ የምንወስድበት PU ይሆናል። ወደ ሶስተኛው ስንሄድ ደግሞ ጲ ስንል ጲ ማለት መጀመሪያ የፐ ወይም የጰ ፊደል ውክልና P ነው። ስለዚህ P ውክልና እንወስዳለን። ሶስተኛ E የሚለውን ድምፅ ደግሞ ወደ እንግሊዝኛ ስንቀይረው I ይሆናል። ስለዚህ ጲ ስንል ወይም ፒ ስንል PI ይሆናል ማለት ነው። ወደ አራተኛው ስንሄድ ደግሞ ጳ ወይም ፓ፣ ጳ ወይም ፓ ስንል አ የሚል አፍ የሚያስከፍት ድምፅ አለ ማለት ነው። ስለዚህ ይሄ አ የሚለውን ደግሞ ወደ እንግሊዝኛ ስንቀይረው A ሆኖ ይመጣል። ስለዚህ PA ማለት ጳ ማለት ነው። PA ጳ ወይም ፓ ማለት ይሆናል ማለት ነው። ወደ አምስተኛው ስንሄድ ጴ ማለት፣ ጴ ስንል አንደኛ የጰ ፊደል ውክልናው P እንወስዳለን። ነገር ግን A የሚለውን ደግሞ ወደ እንግሊዝኛ ስንወስደው IE ወይም E ስለሚወስድ ጴ የሚለውን ወይም ፔ የሚለውን ደግሞ IE ስናስገባበት PIE ከሆነ ምን እንለዋለን? ጴ ወይም ፔ ብለን እንጠራዋለን። ወደ ስድስተኛው ስንሄድ ስድስተኛ ፊደሎች በሙሉ ምንም አይነት አናባቢ ድምፅ አይኖራቸውም። ነገር ግን በውክልና ስናስቀምጣቸው እንደዚህ ሆኑ እንጂ ምንባብ ላይ ወይም ጽሁፍ ላይ ሲመጡ ደግሞ አንዳንዴ እንዳገባባቸው I ይወስዳሉ። መጀመሪያ ላይ እና መሀል ላይ ከመጡ I ይወስዳሉ። መጨረሻ ላይ ወይም ከዛ ከነሱ በኋላ ፊደል ከሌለ ደግሞ ያለምንም አናባቢ ይቀመጣሉ ማለት ነው። ልክ እንደዚህ ጵ ወይም ፕ ስንል P ብቻ ትቀመጣለች ማለት ነው። ወደ መጨረሻው ስንሄድ ደግሞ ጶ። ጶ ስንል ከድምፁ እንደምንረዳው ኦ የሚል ድምፅ አለው አይደለ? ፖ ካልነ ወይም ጶ ካልነ መጀመሪያ የፐ ፊደል በመሆኑ ወይም የጰ ፊደል በመሆኑ P ን ይወስዳል። ከዛ በኋላ ደግሞ ኦ የሚለው አናባቢ ድምፅ በአማርኛ ጎልቶ ባይታይም ወደ እንግሊዝኛው ስንቀይረው ኦ የሚል አለ። ስለዚህ ይህንን O ን ቀጥታ ስናስቀምጥበት PO ይሆናል። ስለዚህ ምንድን ነው ማለት ነው? ጶ ማለት ነው። PO ማለት ጶ ማለት ነው። ወደ ስምንተኛ ፊደሏ ወይም ውስብስብ ፊደል በተለምዶ ዲቃላ ሆሄያት ብለን የምንጠራቸው ደግሞ ይቺ ጳ ተብላ ትጠራለች። ጳ፣ ጳ ማለት ጱ አ ከሚል የተወሰደ ነው። ጱ አ፣ ጱ ማለት U ይወስዳል። አ ስንል ደግሞ A ይወስዳል። ስለዚህ PUA ማለት ጧ ወይም ፏ ብለን መጥራት እንችላለን ማለት ነው። ከዚህ በመቀጠል ከዚህ ጋር የምናየው ጸ ፊደል ነው። ጸ ፊደል ሁለት ውክልና ነው ያለው። እሱ ምንድነው? T እና S ነው ያለው። TS ውክልናው የጸ ፊደል ማለት ነው። TS ጸሎቱ ጸና ፀሐዩ ጸ አለ። ሁለቱንም በአንድ እንወክላቸዋለን። እዚህ ጋር የምናየው ጸሎቱ ጸ ነው። ይህ ጸሎቱ ጸ TS በሚል ይወከላል። ከዚህ በፊት ያየናቸው እነ ጨ፣ እነ ሸ፣ እነ ኘ አሉ። ሁለት ሁለት የሚወክላቸው ማለት ነው። ጸ ካልነ TS እንደምንለው ሁሉ ቸ ስንል CH እንላለን። እንዲሁም ደግሞ ኘ ስንል GN እንላለን። ዠንም አይተናል። ZH ሌሎችንም እነዚህ ሁለት ሁለት ውክልና ያላቸውን በደንብ ልታዩቸው ይገባል። አሁን ጸ ላይ ነው ያለነው። ጸ ማለት TS ማለት ነው። ከመጀመሪያው ጸ እስከ ጾ ወይም ጿንም ጨምሮ ስምንተኛዋንም ጨምሮ ውክልናቸው በማን የሚወከል? በ TS ማለት ነው። ነገር ግን ውክልናቸው ተመሳሳይ TS መጀመሪያ ላይ ይቅደም እንጂ አናባቢ ድምጻቸው ደግሞ የተለያየ ይሆናል። የመጀመሪያ ጸ ካልነ አ የሚል ድምጽ ስላለ ይሄ የመጀመሪያው በማን ይወከላል? በ E ማለት ነው። TSE ካልነ ጸ ማለታችን ነው። ሁለተኛው ጹ ስንል ኡ የሚል ድምጽ ስላለ ይሄ ኡ የሚለው ድምጽ ደግሞ በአማርኛ ወደ እንግሊዝኛ ስንቀይረው U ሆኖ ይመጣል። ይሄ U ከሆነ ጹ ማለት TSU ማለት ነው። ስለዚህ ጹ ስንል አማርኛ ላይ ኡ የሚለው የተደበቀ ድምጽ ወይም ጽሁፍ ላይ የማይወጣው ድምጽ በእንግሊዝኛ ግን በግልጽ የሚወጣው U ይሆናል። ስለዚህ ጹ ካልነ TSU ማለታችን ነው። ወደ ሶስተኛው ስንሄድ ደግሞ ጺ። ጺ ስንል ምንድነው የሚሆነው? E የሚል ድምጽ አለው አይደለ? ጸ መጀመሪያ TS ነው የምንወክለው ብለናል። ግን ይችን አሁን አናባቢ ድምጿን ለማውጣት ነው። ስለዚህ ጺ ስንል E የሚል ድምጽ አለ። ይቺ E የምትባለዋ ድምጽ ደግሞ በእንግሊዝኛ I ተብላ ትወከላለች። ስለዚህ TSI ማለት ጺ ማለት ነው። ወደ አራተኛው ስንሄድ ጻ። ጻ ስንል መጀመሪያ የጸ ፊደል በ TS ነው የሚወከለው። ነገር ግን አ የምትባለዋን አናባቢ ድምጽ ለማግኘት ደግሞ A እናደርጋታለን። ስለዚህ ጻ ስንል አ የሚለውን ወደ እንግሊዝኛ A አድርገን ለውጠውና TSA ማለት ጻ ማለት ነው። ወደ አምስተኛው ስንሄድ ደግሞ ጼ። ጼ ስንል መጀመሪያ የጸ ፊደል በመሆኑ TS ን ይወስዳል። ነገር ግን አናባቢ ፊደሉን ለማግኘት ደግሞ ኤ የሚለው ድምጽ አለ። ይህን ኤ የሚለውን ድምጽ ወደ እንግሊዝኛ ስንቀይረው IE ሆኖ ይመጣል። ስለዚህ TSIE ማለት ጼ ማለት ነው። ጼ። ወደ ስድስተኛው ስንሄድ ደግሞ ጽ። ጽ ስንል TS ብቻ ነው የሚወክለው። ለምን? ስድስተኛ ፊደሎች ላይ የሚሄደው ምንም አይነት ውክልና አይኖርም፣ አናባቢ ድምጽ አይኖርም። ውክልናቸውን ብቻ ይዘው ይሄዳሉ ማለት ነው። ስለዚህ TS ካልነ ጽ ማለታችን ነው። ወደ መጨረሻው ስንሄድ ደግሞ ጾ ስንል O የሚል ድምጽ አለ። መጀመሪያ TS እናስቀድማለን። ከዛ በመቀጠል O ን ስንጨምርበት TSO ይሆናል። TSO ማለት ደግሞ ጾ ማለታችን ነው። የመጨረሻ ድምፁ ጾ የሚለውን ይወስድልናል። ወደ ስምንተኛ ወይም ዲቃላ ሆሄያት ጋር ስንሄድ ደግሞ ጿ ነው አይደለ? ጹ አ ከሚለው የተወሰደ ነው። ከሁለተኛና ከአራተኛ ጹ ስንል ኡ የሚል ድምጽ አለ። አ ስንል ደግሞ ኤ የሚል ድምጽ አለ። በአንድ ላይ ጹ አ፣ ጿ ከዚህ የተወሰደ ነው። ስለዚህ ጹ ስንል U ይሆናል፣ አ ስንል A ይሆናል። መጀመሪያ የጸ ፊደል TS አለ። በአንድ ላይ ጿ የሚለውን ለማግኘት ምን ማድረግ አለብን? TSUA ጿ የሚለውን እናገኛለን። ከዚህ በመቀጠል የመጨረሻ ፊደል፣ የአማርኛ የመጨረሻ ፊደል ደግሞ እዚህ ጋር ማን አለ? ፈ። ፈ። ምክንያቱም ከሀ እስከ ፐ ነው አይደል የምንለው። ነገር ግን ፐን በጰ አብረን ስለወሰድነው የእንግሊዝኛ ውክልናው ተመሳሳይ ስለሆነ አሁን የመጨረሻዋን ማን እናያለን? ፈ። ፈ ፊደል ደግሞ ከመጀመሪያው እስከ ሰባተኛው አሊያም እስከ ስምንተኛው ፏ እስከሚለው ድረስ የሚወከለው በማን ነው? በ F ነው የሚወከለው። በ F፣ F፣ ፈ ማለት በ F ይወከላል። ስለዚህ የመጀመሪያውን ፈ ለማግኘት ምን ማድረግ አለብን? አ የሚለውን ድምፅ ቀጥታ ወደ እንግሊዝኛ መቀየር መቻል አለብን። ስንቀይረው ማን ይሆናል? E ይሆናል። ስለዚህ FE ሆነ ማለት ፈ ሆነ ማለት ነው። ወደ ሁለተኛው ስንሄድ ደግሞ ፉ ስንል FU መሆን አለበት። ለምን? ኡ የሚለው ድምፅ ወደ U ስለሚቀየር። ስለዚህ FU ካልነ ፉ ማለታችን ነው። ወደ ሶስተኛው ስንሄድ ደግሞ ፊ ነው አይደል የሚለው? ፊ መጀመሪያ F በፈ ትወከላለች ወይም ፈ በ F ትወከላለች። እንደገና E የምትለዋ የአማርኛ ድምፅ ደግሞ ወደ እንግሊዝኛ ስንወስዳት I ትሆናለች። ስለዚህ FI ካልነ ፊ ማለታችን ነው። ወደ አራተኛው ስንሄድ ፋ።
ፋ ስንል አፋችን ይከፈታል። አፋችን የሚከፍተው ደግሞ አ የሚለው ድምጽ ነው። ይሄ አ የሚለው ድምጽ ደግሞ ወደ እንግሊዝኛ A ሆኖ ይመጣል። ስለዚህ FA ካልነ ማን ይሆናል? ፋ ይሆናል ማለት ነው። ወደ አምስተኛው እንሂድ። አምስተኛ ፊደሉ ላይ ደግሞ ኤ የሚል ድምጽ አላት። እሷ ማለት ፌ ስንል ፌ FIE ይሆናል። ለምን ፌ ስንል መጀመሪያ አምስተኛ የፈ ቤተሰብ በ F ትወከላለች። ነገር ግን ኤ የሚል አናባቢ ድምጽ ስላላት ይሄ አናባቢ ድምጽ ደግሞ IE ነው የሚወስድ። ስለዚህ FIE የሆነ ማለት ምን ማለት ነው? ፌ ማለት ነው። ፌ። ወደ ስድስተኛው ሲሄድ ደግሞ ፍ። ስድስተኛ ፊደሎች ምን ብያቸዋለሁ ቅድም? ምንም አይነት vowel letter ወይም አናባቢ ድምጽ አይከተላቸውም ብለናል። ስለዚህ ፍ ማለት F ብቻዋን ትሆናለች ማለት ነው። ወደ መጨረሻው ሲሄድ ፎ ስንል O የሚል ድምጽ አለ። ይህን ኦ የሚለውን ድምጽ ለማግኘት መጀመሪያ ፎ የምትለዋ ሰባተኛ ድምጽ በ F እንወክልና ኦ የምትለዋን አምጥተን እንጨምርላታለን። FO ሆነ ማለት ነው። ስለዚህ FO ማለት ደግሞ ምን ማለት ነው? ፎ ማለት ነው። ወደ ስምንተኛ ወይም ውስብስብ ፊደላት በተለምዶ ዲቃላ ሆሄያት ብለን የምንጠራቸውን ደግሞ ፏ ፏ ፏ ማለት ፉአ ከሚል ከሁለተኛና ከአራተኛ ድምጽ የተወሰደ ነው። ፉ ስንል ኡ የሚል ድምጽ አለ። ስለዚህ ኡ የሚለውን ድምጽ U አድርገን እንወስዳለን። አ ስንል ደግሞ አራተኛ ድምጽ አለ፣ A አድርገን እንወስደዋለን። መጀመሪያ የፈ ዘር በመሆኑ F እንወክላለን። ከዛ FUA ስናደርገው ምን ይሆናል? ፏ የሚል ድምጽ ይሰጠናል ማለት ነው። ፏ የሚል ድምጽ ይሰጠናል። ቤተሰብ፣ ፊደላትን ከመጀመሪያው ከሀ እስከ ፐ እያንዳንዱን በግልጽ በአማርኛና በእንግሊዝኛ ውክልናቸውን እንዲሁም በአንድ ላይ አድርገን በማጥናት እስካሁን ድረስ ቆይተናል። ከዚህ በመቀጠል ደግሞ ቀጣይ ቀን የምናደርገው ትምህርት ደግሞ ወይም ይዤላችሁ የመጣ ትምህርት የሚሆነው ፊደላትን፣ እንግሊዘኛ ፊደላትን በካፒታል እና በ small በግልጽ እያንዳንዱን አብረን የምናይ ይሆናል። ከዛ በመቀጠል ከፍ ስንል ደግሞ ሌሎችንም የሰው ስም መጻፍ ሊሆን ይችላል፣ text መጻፍ ሊሆን ይችላል። ሌሎችንም ለእናንተ ያግዛል የሚባሉ ትምህርቶችን ሁሉ ለማስተማር ዝግጁ ነኝ። እናንተም ይህ ቪዲዮ እንደደረሳችሁ like እና share እንዲሁም subscribe ያላደረጋችሁ subscribe በማድረግ ቻናሉን ትደግፉ ዘንድ ከወዲሁ ጠይቃለሁ። በውስጥ መስመር መማር ለምትፈልጉ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም በማንኛውም የ social media አማራጮች የምታገኙ ነው የሚሆነው። ቀለል ባለ ሁኔታ እንግሊዘኛና አማርኛን በአንድ ላይ በማጥናት ወይም በማስጠናት ላይ እንገኛለን። እናንተም የዚህ እድል ተካፋይ ትሆኑ ዘንድ ባላችሁበት ሆናችሁ በኦንላይን በእጃችሁ ላይ በሚገኝ ስልክ ብቻ ማንበብና መጻፍ ትችሉ ዘንድ ይኸው ይዘንላችሁ መጥተናል። እናንተም ድጋፋችሁ እንዳይለየኝ እያልኩኝ በድጋሚ አሳስባለሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ class እስከምንገናኝ መልካም ጊዜ ይሆንላችሁ።